ጭብጨባውን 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 ተከትለን ገባን። ማናቸው ሲባል ቅዳሜ ከሰዓቶች ነው። በሸነና ነው ቀኑ ቅዳሜ ነው፣ ወጡ በቅቤ ነው እንደተባለው ሁሉ እኛም አለን። እንግዲህ አቤት ሞቅ ደመቅ አድርገነዋል አድርገነዋል አድርገነዋል። ሰብልዬ፣ ጸግዬ፣ አብርሽ፣
ወዬ
ወይ አለን አለን አለን።
ዮኒዬ አላችሁ?
አለን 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 አለን።
አለን አለን።
ኧረ ዮኒ ዛሬ በደም
ዛሬ በዲጄ ጭው ጭው የሚለው ቢኖር በቃ በ DJ style
በዲጄ ዛሬ
አሙቀን የገባው እውነት
ጭው ብለን ነው የገባነው።
አሙቀህ ነው በደንብ የገባው እውነት።
አሙቀን የገባው በቃ
በጣም በኃይለኛ ነው። የቅዳሜ ከሰዓት ቤተሰቦችም ዛሬ በጣም ከወትሮ ለየት ይላሉ።
አዎ፣ ደስ ይላል።
በጣም ብዙ ናቸው።
አዎ
እንኳን ደህና መጣችሁልን።
ሙልት ብለዋል።
ጥሩ energy አለ።
በጣም በጣም wow
እኛ አለን፣ እናንተ አላችሁ።
አለን።
ዮኒ ግን የሆነ ስራ ሰርታል ወይ አዝማሪነት ወይ ዲጄነት ማሞቅ ብቻ።
መጀመሪያ አኮርዲዮ ነበር የምጫወተው።
እሺ
ከአኮርዲዮ ወደ ዲጄነት።
ተቀየርክ። ለምን መሰለህ ይሄንን ያልኩ ሳይክ በቃ በደንብ ታሞቃለህ።
ሁለቱም አየህ
ማሞቁ ላይ በደንብ አለበት።
Energy ው ከባድ ነው።
Energy ከባድ ነው።
ደስ የሚል ነው ግን የሚያሟሙቅ
እቹ ናት ስጦታ። ጎሽ
ጥሩ ነው
ዲ
ስጦታ ስጦታ።
ለክረምት የሚሆን።
ስጦታ ነው።
ሰብልዬ አይንሽን አላየሁትም።
ወዬ
ባለፈው ሳምንት ትንሽ
Eye
Eye contact
አሞሽ ነበረ አይደለ?
contact is very important።
አይኔ ያው ባለፈው፣ አሁን ግን ሰላም ነኝ፣ ፏ ብያለሁ።
ትንሽ አሞሽ ነበር። አሁን ዛሬ በጣም ፏ ብለሻል።
አሁን ፏ ብሏል። የሰው አይን ነው አሉ ለቆኛል።
ጎሽ እንግዲህ አሁን የሰው አይን ከተባለ ጸግዬ፣ እኔ እንግዲህ እንደዚህ ማየት አልችልም። አብርሃምን ጠረግ
ፊት ለፊት
አይን አይደለም ለመሰለህ አንተ እኛንማ ለመደችን። አንተ ነህ ሳምንት አዲስ የመጣ።
እኔ አሁን እየለመድኩ ነው። እየለመድኩ ስመጣ
ግን ሰብሊ ቆይ
ጎሽ
እየተፈታ ነው።
አሁን ዛሬ ተሽሎሻል። መድኃኒቱ ምንድን ነው ማለት ነው?
ደጋግሞ መጣቀስ።
ለሰው አይነት
ደጋግሞ መጣቀስ፣ በጣም በመጣቀስ ነበረ። አሁን ብዙ ቪዲዮ ላይ እያልኩ ነበርና ይመስል ነበር።
ይመስል ነበር አይደለ?
አዎ።
ይመስል ነበር።
እና ግን ያው ታምሜ ነው።
አዎ ሰብልዬ
አሁን ግን ደህና ነኝ፣ እግዚአብሔር ይመስገን።
በጣም አሪፍ አሪፍ።
እሰይ ፏፈሽ ብለሻል። ይመችሽ ይመችሽ።
አመሰግናለሁ።
እንኳን ተሻለሽ፣ እንኳን መጣሽ፣ እንኳን መጣን፣ እንኳን ተገናኘን ሁላችንም።
እንኳን ተገናኘን።
በጣም ትክክል።
በነገራችን ላይ በዚህ ሳምንት ነው ዓለም ከወትሮ በተለየ በጣም ፍጥነቷ ይጨምራል እና ሰዓታት ያንሳሉ፣ ቀኖች ያጥራሉ ሲባል ነበር እና ለዛ ነው ይሄ ሳምንት ያጠረብን
እንደዛ ነው።
አጥሯል።
ይሆን ይሆን?
ሐምሌ ግን አጭር ነው እንዴ?
ሐምሌ እንዲያውም ይረዝማል።
ሐምሌ አይደለም ይረዝማል።
አዎ
ግን አጠረ። ቶሎ ነው የተገናኘ ነው።
ቶሎ ሳምንቱ ጸጊ
ጸጊ እንዳለችና እየዞረ ነው ማለት ነው።
እየዞረ ነው መሆን አለበት።
ቶሎ ተገናኘን ብዬ ነው። ሳምንቱ አላጠረባችሁም?
በጣም
እኔ ናፍቃችሁኝ ነበር።
ካሰባችሁበት ውላችኋል። ጉዳዮቻችሁን ገዳድላችኋል።
እኔ
በከፊል በከፊሉ አዎ።
በከፊል
ግን ሮጦብኛል በጣም ያው
አዎ።
ሳምንቱ ፈጣን ነው።
የተፈተንኩበትም ሳምንት ነው። Cooking
ውይ በጉድ የወጣ
አበላለም ያስተማርኩበት ሰዓት ነው።
ሰብሊማ ጉድ ሰራሽኝ፣ ከምር ዘረርሽኝ።
አዎ
ስንት ዓመት ሙሉ cooking ሰርታ በአዲስ መልክ
በአዲስ
እኔ የምልህ ዮኒ ምን አድርግ ነው የምትለው ሹካውን
ስለ አበላል ጥበብ።
እኔ ምን አውቃለሁ?
የሚበር መሰለው መሰለኝ። በቃ እንደዚህ ይዞት አለቅ።
አዎ
ኧረ አይበርም፣ ዝም ብለህ ቀለል አድርገህ በፍቅር ያዘው።
ሰብልዬ አመሰግንሻለሁ።
ግን አዎ ተምሯል።
አሪፍ ጊዜ ነበረ።
በጣም ቶሎ ነው የምትማረው።
በጣም አሪፍ
ጥሩ ተማሪ ነኝ።
አዎ
ጎሽ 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 ጎሽ።
አሪፍ ሳምንት ነው።
ተማሩ ተማሩ ተመራመሩ የሚል እኮ አለ። የድሮ ይቅርታ፣ በድሮ ገባሁ። ዲጄ ነው ምንድን ነው ምንድን ነው ስትሉኝ ሙዚቃ ላይ
በድሮ ገባሁባችሁ።
ወይኔ ጉዴ አላውቅም።
አተኮርኩኝ። ኧረ በቃ ኧረ ዝም በል በሉኝ ወገን፣ ኧረ ዝም በል በሉኝ፣
ሙዚቃ ኧረ ዝም እንዳትል በለው።
ምንድን ነው
በለው።
ይበቃሃል በሉኝ።
ስንት coffee ነው የጠጣኸው ዛሬ? አይ ደስ
ጸግዬ
በጣም ስለ ሙዚቃ ስለ ዲጄ ያነሳችሁት ምንድን
ይላል።
አዎ
ነው? ሙዚቃ አምሯችሁ ነው
አዎ ዲጄ
ነው ወይስ ስለ ዲጄ ማንሳት ፈልጋችሁ ነው?
አይ ስለ ዲጄ እኮ ሲነሳ አንድ ሰውዬ ነበርና መዝናኛ ቦታ ይመስለኛል ቁጭ ብሎ የሆነ በተለያየ መንፈስ አይደል ሰው ወደ መዝናኛ ቦታ የሚሄደው እና ይመስለኛል የሆነ ሙዚቃ ይከፈታል፣ ከራሱ ጋር ያገናኘዋል። ሁለተኛ ይከፈታል፣ ከራሱ ጋር ያገናኘዋል።
አዎ
ሶስተኛ ሲከፈት ከራሱ ጋር ያገናኘና ቀጥታ ዲጄው ጋር ነው። ከዛ ካልተደባደብኩ አለ።
ከኔ ጋር ምንድን ነው ችግር አለ?
ምንድን ነው ችግርህ ምናምን እንዴ ቆይ ምን አድርጎ ሆኖ ምናምን ይሉታል። ጋርዶች ጠርተውት የኔን ህይወት ነው እየከፈተ ያለው እና የሆነ
የኔ ህይወት ነው።
የሆነ የኔን ስም ጽፎ የሰጠው ሰው አለ፣ የኔን ነገር የኔን ታሪክ ጽፎ የሰጠው
የሚከፍተው ሙዚቃ
የሚከፍተው
እንጂ ሰው እንዴት እንደዚህ በተከታታይ የኔን የሚነካ ነገር ይከፍታል አለ። እና ሙዚቃ እንደ ስሜትሽ ነው፣ እንዳለሽበት ሁኔታ ነው እንጂ ያው ዲጄው ስራውን ነው እየሰራ ያለው አይደለ?
ሙዚቃ እንደ ስሜት ነው። ዲጄው ስራውን እየሰራ ያለው ግን ሙዚቃ በነገር ላይ የሆነ ነገር ስትነካ ነው ሙዚቃው የሚገባ ራሱ።
አይመስላችሁም እንዴ? በጣም
ይሄ ያለህበት ስሜትን የሚገልጽ ሙዚቃ አለ። ሌላ ጊዜ ላሰማው ትችላለህ እኮ፣ ግን እዛ ስሜት ውስጥ ሆነሽ ስትሰሚው ለእኔ ነው እንደ ስራ የተሰራው የሚል ስሜት ነው የሚሰማ።
አዎ እዛ ውስጥ ደግሞ የህዝብንም ስሜት ያዳምጣሉ ዲጄዎች።
ፍቅር በተለይ
ምን ልክፈት mood ኡን አይተው አይደለም የሚከፍቱት።
ያው
ስለዚህ ይደነግጣል። ስትደነግጣል ሲከፍት ወይኔ ሰምቶኛል እንዴ ምናምን እና የዲጄ ስራ ከባድ ነው።
ሰብሊ እንዴት ነው ዲጄ አካባቢ ጨዋታ ወዝወዝ?
እኔ መወዛወዝ ነው፣ ወዝወዝ ነው።
አሽ
ወዝወዝ ላይ አልታማም።
ስለዚህ ከዲጄዎች ጋር የቀረበ ግንኙነት አለ እንበል።
አለኝ አለኝ።
ጎሽ ስነ ጨዋታው አይሻልም እንዴ? ከዲጄ አነሳችሁ እኮ ዲጄ።
በመምረጥ የሄድኩ አስቸግራለሁ።
አሃ
የእንትና ሙዚቃ ክፈትልኝ።
እንትና ክፈትልኝ ምናምን ምርር ሳላደርጋቸው እራሱ ልጆች የሚማረሩት በብዛት ነው።
okay።
እንትና ክፈት፣ ምክንያቱም አላቅም ነበር ለረጅም ጊዜ ለካ ተዘጋጅተው ነው የሚመጡት
ተዘጋጅተው ለመለስቱ እንዲሆን
አዎ
እና መተሽ ዲጄ እንደዚህ አድርግልኝ ስትይው ገና አይከፍትልሽም። ተዘጋጅተው ስለሚመጡ ለእነሱ ከባድ ነው እና ከሆነ ጊዜ በኋላ ነው የተረዳኋቸው።
አዎ፣ ስትረጃቸው ግን ከባድ ነው ማለት የሁሉንም ስሜት ማስተናገድ።
አዎ
አንቺ የምትፈልጊው ሌላ ነው፣ ሌላ ደግሞ እነሱ በሚሰሩበት ሰዓት ላይ ሰዎች ባህሪ ራሱ ይቀየራል
አዎ
እንዴ በጣም
እና በቃ ሄዶ ማስቸገር ምናምን ስታስቢው ከባድ ነው።
አዎ በጣም
ቀላል ሙያ ይሄ ዝም ብሎ መዝናኛ ማዝናናት ብቻ ይመስላል እንጂ ቀላል ሙያ አይደለም።
አዎ ከባድ ስራ ነው። እዚህ አይደለም። በደንብ ሁሉ ነገር ይሄ የሚነካኩ ይመስልሻል፣ ግን ሁሉም የተጠና ነው እና
በቃ ራሱን የቻለ ሳይንስ አለው ዲጄነት።
ራሱን የቻለ ሳይንስ አለ።
እዚህ ላይ ማጀቢያ
እንደገባሽ
ሰርጉን ዲጄ በላው፣ ሰርጉን ዲጄ በላው፣ አዝማሪ ውሃ በላው። ይሄ
ሰርጉ ሙዜ በላው
ማጀቢያ ስትለኝ አይገርምሽም? አውቶማቲክ እኮ ነው።
ወዲያው ነው
መቼ ነው እንደዚህ
በቃ ጣል ማድረገው ካርታ በይው።
የሚመጣልን። ላጥ
መቼ እንደዚህ የተባለ ዮኒ? መቼ ነው?
ይሄ እንግዲህ የዳዊት ፍሬ ኃይሉ የዘፈነው ዘፈን ነው። ያው ዳዊት ፍሬ ኃይሉ የፍሬ ኃይሉ ልጅ ነው። ፍሬ ኃይሉ ቅድም በጠቀስኩት በአኮርዲዮን ነው የሚታወቁት። ስለዚህ ዳዊትም የእሳቸውን ፈለግ ተከትሏል። እርግጥ የሱ ክላርኔትም በዛም በደንብ ታውቋል። ነፍሱን ይማር። መነሻው እሱ ነው። ስለዚህ የነበረው ነገር በዲጄ ተተካ ነው። በአዝማሪ የነበረው ነገር በዲጄ ተተካና እንደ ጨዋታ አድርገው ያነሱት ነገር ነው።
አዝማሪ
ግን ከነ ድምፁ አሪፍ ነው ዳዊት ፍሬ ኃይሉ።
አዎ
ከዲጄዎቹም ጋር የቅርብ ግንኙነት ስላለው ቃል ያደርጋል አንዳንድ ይሄንን። አዎ አዎ
የዘመን ፋሽን የምትለው ነገር አለ ዮኒ ብዙ ጊዜ እና አንድ ዘመን ላይ በተለያየ መንገድ የተለያዩ የምንለምዳቸው ነገሮች አሉ። አሁን ትራንስፖርት ላይ ካነሳን አንድ ዘመን ላይ ታክሲ፣ ውይይት፣ ላዳ ምናምን እንደዛ፣ እሱ transportation ደግሞ ይቀየርና አሁን ራይድ መጥቷል እና የሆነን ሙያ የሆነ ነገር ይነጥቀዋል። ይሄ ሀሳብ ይመስለኛል። ይሄ የሆነ ዘመን ላይ ሰርግም ምንም የሚሞቀው በአዝማሪዎች ምናምን አይደለም።
በአዝማሪ
ከዛ በኋላ ከሆነ ዘመን በኋላ ዲጂዎች
live band ተቆጣጥረውታል።
ተቆጣጠሩት ምናምን እና አሁን በብዙ የሚመረጠው ዲጄ ይመስለኛል።
አዎ አዎ live ግን more ደግሞ ሰው የሚዝናናው በዲጄ ነው።
Live band እንዳለ ሆኖ ማለት ነው።
ሰው ዲጄ ሲገባ ይሟሟቃል። የተለያየ የሰውን የሚረዳ ዘፈን ነው የሚከፍተው እና ዘመኑ ተቀይሯል በደንብ ወደ ዲጄ ነው።
ዘመኑ ተቀይሯል።
እንትን ነው እኮ ዲጄዎቹም አሁን ራሳቸው አልበም እስከ ማውጣት ድረስ እየደረሱ ስለሆነ ዲጄነት ዝም ብሎ ዲጄ ብቻ መሆን ሳይሆን ሙዚቃ መስራት፣ ሙዚቃ ማዳመጥ የሁል ጊዜ እንትናቸው ነው እና በጣም ሌላ level ላይ እየደረሰ ነው።
አዎ ራሳችሁን አዎ
አሁን ሌላ
ይሄንን ሁሉ ግን ስለ ዲጄነት ያነሳ ነው ለምንድን ነው?
ቅዳሜ ነው አንደኛ።
ቅዳሜ ደግሞ የዲጄ busy ስራ busy time ነው።
Busy day ነው።
ማንም አታገኛም፣ ስልክም አያነሱም። ስለዚህ ለዛ ነው የምናወራው ይመስለኛል። ነው ወይስ አለ ሌላ ነገር አዲስ ነገር አለ?
አንዱ እሱ ነው። በኋላ ደግሞ ሰብሌ የምናደርጋለን እናመጣለን እንግዳ
እንግዲህ
አለን?
አዴ
Okay
ስቱዲዮን ወደ ምን እንቀይሯለን?
day party Saturday show day party።
party Saturday party በቃ ዝግጁ ነኝ ለሱ።
አብሽር።
በዚህ ሳምንት አንድ ነገር ገጥሞኝ ነበርና ሁለት ጓደኞች አሉኝ። አንደኛው በጣም ትንሽ ለሀሜት ቅርብ ነገር ነውና ትንሽ ጉረኛም ነገር ነው እና ቁጥር አይፈራም። 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን እያለ ነው ዝም ብሎ የሚጠራው ማለት ነው። እና የሆነ ስራ ሰርቼ እኮ ከሰርኩ ምናምን ይለዋል አንደኛው ጓደኛዬ። ምንድን ነው ስራው ምናምን ሲለው አይ ከከተማ ወጣ ብዬ የሆነች መሬት ገዝቼ ነበረ፣ እዛች ላይ ቃሪያ ምናምን ዘርቼ ነበር እና ወደ 20 ሚሊዮን ብር ነው ያከሰረኝ አለው። ቃሪያ ዘርተህ ነው 20 ሚሊዮን ብር የከሰርከው ምናምን አለው። አዎ ምን ነው ምናምን አለው። ውሃ እንደዚህ በቃ በዛበት ምናምን ተበላሽ ይለዋል።
አይመስለኝም። ቃሪያ አይደለም የዘራው ስንግ ነው። ስንግ ካልሆነ በቃሪያ 20 ሚሊዮን
አቤት
ያስቃል። እኔ ደግሞ ያጋጠመኛል። ታክሲ ይዤ ነበረ ከኡራኤል ወደ መድኃኒዓለም እና ጥቅስ ጥቅስ ነው ደስ የሚለው ታክሲ ውስጥ።
እሺ እሺ።
የታክሲ ውስጥ
አዎ
አዎ፣ እና ቀና ብዬ ሳይ እና ደግሞ ያው የሆነ ሰዓት ስትሄድ ያው ትርፍ ነው የሚያስጭኑት፣ ትንሽ ጠጋ እና እንዲህ ብዬ ነው የተቀመጥኩት። So ከዛ ዞር ስል ጥቅሱ ምን ይላል? ጠጋ ጠጋ በሉ፣ በእኛ ታክሲ ብዙዎቹ ትዳር ይዘዋል ይላል። እንደዛ መሰለኝ እንግዲህ፣ ብቻ ጠጋ ጠጋ በሉ፣ በእኛ ታክሲ ውስጥ
ብዙ ሰዎች ትዳር
ብዙ ሰዎች ትዳር ይዘዋል ሲል ስቄ ዝም አልኩና ስቀርጽ ሲያይ ደግሞ ቲክቶክ ላይ ልታወጪው ነው አለ። እና ገጠመኝ እሱ ነው።
እና ስትጠጊ ወንድ ነው ሴት ነው የተቀመጠው?
ዞር ስል ሴት ናት። በዚህ ጋር ደግሞ ያኮረፈ እና ምንም ማለት እድል እንደሌለኝ ስላይ ዝም አልኩ።
ወንድ።
ዝም ብሎ በቃ ወደዚህ እዚህ ነው የሚያየው፣ እንዲህ አያየኝም። ከዛ አይ አልፈጣጣሉን ብዬ ዝም አልኩ። ግን next time ግን እሞክራለሁ።
Next time አይደለ?
እንግዲህ ስለ ክረምት፣ ክረምት ላይ ነው ያለነው፣ ግን ስለ ክረምት በየሳምንቱ ብዙ አልን።
አዎ
ዮኒም እንግዲህ የለመድከው ይመስለኛል አይደል? 2 ሳምንት አልፏል ከመጣ፣ አሁን በደንብ
አዎ
ተላመድከው አየሩ
Stable stable።
ተላመድከው አይደል? እስቲ
stable back to reality።
stable ነው።
ኧረ ተውኝ በቃ።
አይ ለምደዋል ለማለት
እንኳን ከከባድ ሙቀት ነው የመጣኸው። ከከባድ ሙቀት ወደዚህ ስትመጣ
አዎ
እሱም ብዬ ነው
በጣም
አዎ
check ላድርግ ብዬ ነው።
እሺ thank you።
Alright.
ከግራና ከቀኝ በቅዳሜ ከሰዓት ከኛ ጋር ቀናቸውን ለማሳለፍ የሚመጡ እንግዶች አሉ።
አዎ
እነሱን ደግሞ በራሳቸው ብዙ ነገር ነው ይዘው የሚመጡት።
አዎ
yeah
ከመሀላችን በአጋጣሚ ዲጄም አለ፣
አዎ
ኦ
ሊያጫውትልን አይችልም እንጂ አይደለም።
አዎ።
okay አልያዘውም።
አይ ግን የሚገርመው የቅዳሜ ከሰዓት ራሱ ቤተሰቦች እኛ ጋር የሚመጡት አሁን በተለያየ ደረጃ ላይ ራሳቸውን ከፍ እያደረጉ እያወጡ ነው። በመግቢያችን ላይ የዘፈኑ፣ በተለያየ ፕሮግራሞቻችን ላይ መሀል ላይ ሲዘፍኑ የነበሩ ልጆች አሁን የራሳቸውን ሙዚቃ እስከ ማውጣት ድረስ የደረሱ አሉ። እስከ ሶስት ልጆች እኛ እንኳን የምናውቃቸው እና ይሄ ትልቅ ነገር ነው። መግቢያ ላይ መጥተው ችሎታቸውን ማሳየት ብቻ ሳይሆን በራሳቸው በዛ ነገር ውስጥ እየበረቱ እየሄዱ እንደሆነ ማሳያ ነው እና ትልቅ ነገር ነው
Yes
Okay
ይሄ። እና ዛሬ እኛ ጋር ያላችሁትም ከእናንተ መሀል ችሎታ ያላችሁ ሰዎች ነገ የምትደርሱበትን ቦታ ስለማታውቁት ዛሬ ያላችሁን ችሎታ አውጥታችሁ ለእኛ የምትሰጡበት ሰዓት አሁን ደርሷል ማለት ነው።
እድል በሯን ትከፍታለች፣ አይታወቅም።
በጣም በደንብ።
በደንብ።
አትዝጋ ብቻ እድል በሯን አትዝጋ።
ኧረ በስመ እንዳንኳኳች መክፈት ነው።
እድል በሯን ዘግታበት ታውቃለች? እኔ
እስካሁን ተመስገን።
አዎ
አዎ እስካሁን ተመስገን ነው።
ዘግታባት ደግሞ
ሰብሊስ?
ይዘጋል ግን ይከፈታል፣ ተስፋ ካልቆረጥክ
አሃ አዎ
አዎ
እንጂ በብዙ ነገር እድል ስራ ስታመለክት የሆነ ቦታ no ትባላለህ፣ ግን ተስፋ ሳትቆርጥ ካመለከትክ ከተጋ ይከፈታል።
ያው
ይከፈታል። Yeah
አዎ፣ ሰው እንጂ የማይዘጋበት ያለ አይመስለኝም።
ማይዘጋበት ያለ።
ተዘግቶ
ሸጋ ነው
ስለዚህ እድል በሯን ልትከፍትላቸው ስለምትችሉ ነው።
አዎ
ያሉ ናቸው ነው ነገሩ። ዋናው ነገሩ።
መጠቀም ነው ያለውን እድል።
አዎ
የሆነ እድል ሲሰጥ እዛ ላይ ያለውን ጭምቅ አድርጎ
አዎ
አቅምን አውጥቶ
መስጠት፣ አቅምን አውጦ መስጠት የሚከፍተውን ነገር አይታወቅም።
እውነት ነው እውነት ነው።
ስለዚህ
ስለዚህ አሁን ባለችሎታዎችን እንፈልግ ግራና ቀኝ በጣም አሪፍ።
አዎ ሰብሊ እንግዲህ ትጣራለች። ምን እያለች ባለችሎታ። እሺ
9ኛው ዓመታዊ Empower the Community Weekend ቅዳሜ August 2nd በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2nd ዋሽንግተን ዲሲ እንገናኝ።
ጋብዥልን ሰብልዬ ከዚህ መደዳ
ራስን አስተዋውቅ እስኪ። ምንድን ነው ዛሬ ይዘህልን የመጣኸው?
እሺ፣ ስሜ መላኩ ወርቁ ይባላል። የመጣ ነው ከራዲዮ የኪነ ጥበብ ቡድን ነው። ከራዲዮ የኪነ ጥበብ ተቋም ነው። ብዙ ነገሮችን ያሰለጥናል። ሙዚቃ፣ ተውኔት፣ ሌሎችን ባህላዊና ዘመናዊ ውዝዋዜዎችን ያሰራል።
እዚህ ያላችሁ
አዎ አለን።
አላችሁ።
አዎ።
አዎ ነው።
እስቲ እጃችሁን እንየው። ከራዲዮን
ከራዲዮ።
እንዲህ እንዲህ።
ኧረ በለው እንዴ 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 እንዴ!
አዎ፣ ወደዚህ በዚህ መስመር
ብራቮ።
ስለዚህ የማንም ሙዚቃ ነው ያዘጋጀልን?
እሺ፣ የኤፍሬም ታምሩ ሙዚቃ ነው።
የኤፍሬም ታምሩ እንስማው።
እሺ።
ካፋፍ ከገደሉ ከገረው ባሻገር፣ ከገረው ባሻገር እዚያው ካንቺ ሆኖ የሐሳቤ ነገር፣ የሐሳቤ ነገር ጫካም ሳያግደው በረሃ ሳይገታው፣ በረሃ ሳይገታው ይሰደዳል ልቤ ካለሽበት ስፍራ፣ ካለሽበት ስፍራ ይጓዛል፣ ካንቺው ይጓዛል፣ ይከንፋል፣ ከዚያው ይከንፋል። አይኔም ባዝሎ አዝሎ አይንሽን ናፍቋል። ከተጫወትንበት ከዋልንበት ስፍራ፣ ከዋልንበት ስፍራ ከተማረክንበት ከአበቦቹ ሽታ፣ ከአበቦቹ ሽታ ይጓዛል በሐሳብ ልቤ በትዝታ።
አሪፍ ነው በጣም፣ እውነት አሪፍ ነው።
ድምፅህ ምንም ጥያቄ የለውም አቅም እንዳለው።
በጣም በጣም አሪፍ።
በጣም ነው የሚያምረው።
ዜማውን ራሱ በራስህ መንገድ ነው የቃኘኸውና ደስ ይለኛል።
አዎ
እኔ እንደዚህ ይሄ ውደጁ እንጂ ዘፈኑን በራሱ መንገድ ነው የቃኘውና አሪፍ ነው።
ሲለውጡት
በጣም አሪፍ ነው ድምፁ።
አመሰግናለሁ።
ሸጋ ነው። ይሄ ሸጋ ነው የሚለው ነገር ሸጋ ናት ይለኛል። ዝም ብሎ እየመጣ ዮኒዬ ዝም በል እያልኩኝ ነው።
ሸጋ።
ልደግመው ልደግመው።
እንዳልደግሞ
ልደግመው
ደጋግመው እሱ ቅዳሜ ነው ዛሬ።
ቅዳሜ ነው።
ሰይፍዬ በጣም አሪፍ።
እናመሰግናለን ወንድማችን።
አሁን ደግሞ ወደ ሁለተኛው እንሄዳለን። አሁን ጥሩ ድምፅ ያለው ሰምተናል። አሁን ደግሞ ወደ ሁለተኛው እስኪ ስምን አስታውቅ። ምንድን ነው ይዘህልን የመጣው ዛሬ?
እሺ፣ አመሰግናለሁ። በመጀመሪያ በሰላም በጤና ለዚህ ላደረሰን ከሁሉ አስቀድሞ ፈጣሪ ይመስገን አይደል?
አሜን አቦ።
አሜን አሜን አሜን።
ከግራም ከቀኝም ከፊትም ያላችሁ ልክ እንደ ብርጭቆ ቁጭ ቁጭ ያላችሁ ለመልካሙ ጤናችሁ እንደምን አላችሁ?
እግዚአብሔር ይመስገን።
ራሴን ማስተዋወቅ ካለብኝ ደግሞ አንዴ ባትኩሮት ተመልከቱኝ።
ያው ተመልክተናል።
ተከርክሞ ጸጉሬ ተፈርዞ ጸጉሬ እጅግ ያማረብኝ ጸዳ ንጥርምል ጉራ ጣል ያለብኝ ተሙ ተሙካ ስዊት ኢትዮጵዩካ የእንጆሪው ማስቲካ እግሬ መሬት እንጂ ታንጌ በፍጹም ሰው አይነካ።
እሺ
ያው በቁንጅና ያወጣሁት ሁለተኛ ለጀበና ስላዳላ ክፉ ዳኛ።
እሺ።
ጠይም ጠይምማ ደም ግባቴ የሚያበራ የኔ እድሜ በእድሜ 19 20 21 ደርሷል። ጸባይ 9 ማንኪያ 40 ደግሞ የጫማ ቁጥሬ መለያ ነው። እንዲያመቻችሁ ላስተያየት ደግሞ የኔ ትምህርት ደረጃ ውጤት በስራ ማስትሬት፣ በልማት bachelor፣ በጉራ ዶክትሬት፣ በ talk ፕሮፌሰር ከከራዲዮን የኪነ ጥበብ ማዕከል የወጣው ከዚች የጥበብ ምድር major plus minor የመድረኩ ድምቀትና announcer Black Diamond ነኝ። ጣፋጭ sweet የሚገርም።
ዳንሱም አለ። አሪፍ ነው።
እሺ፣ ያው እስካሁን በነበረን ቆይታችን የተለያዩ ኪነ ጥበብ ስራዎችን እያየን ነበር አይደለ? ሙዚቃ አይተናል፣ ግጥምን በሙዚቃ ከዚህ በፊትም ተሰርቶ ስለሚያውቅ አሁን ደግሞ ሙዚቃን ከኮሜዲ ጋር ወይም ከሳቅ ጋር እያዋዛን እየተመሰጥን ፈገግ እያልን አሪፍ ቆይታ እናደርጋለን። እስቲ ሞራል።
አሪፍ።
በድሮ ጊዜ ፍቅር አለ ይባል ነበር። More ፍቅራቸው የሚገላለጹት ደግሞ በሙዚቃ ነበርና ለምሳሌ በመሰረተ ልማት መጓደል ምክንያት ፍቅራቸው የተቋረጡ ዘፋኞች አሉ። ከነዛ መካከል አንዱ አብረን እንጫወተዋለን ማለት ነው።
እሺ
ያንን ጋራ አቋርጠሽ ሁሌም አልምሽ፣ ያንን ጋራ አቋርጠሽ በሀሳብ የማይሽ የአገሬ ልጅ እንደምንድነሽ።
አንገሽሽ እንደነሽ ልሽ
ሌላም አለ ደግሞ በእጆቼ የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ።
ላላጫ ሰው ከማይደርስበት
ጋራን ይለያያቸው አይደል? አብዛኛው ችግራቸው ጋራ ስለሆነ ጋራ ደግሞ አይፈርስ። ቢፈርስ ኖሮ ምናልባት የመገናኘት chance ነበራቸው። እንደዛም ሆኖ ግን ለመገናኘት ይሞክራሉ። ወንዱ ለምሳሌ ሴቷን ሲቀጥራት እንደዚህ ይላታል። አንቺ ተደጀን አባይ ቅርብ አይደለም ወይ? 120 ኪሎ ሜትር በእግሯ ሊያስመጣት።
እንደዛም ሆኖ ራሱ እሷ ትሄዳለች። ለዛም ነው የድሮ ሰዎች ወይም የድሮ ዘፋኞች ልባቸው ሰፊ ነው የሚባለው። ልባቸው ሰፊ ከሆኑት ዘፋኞች መካከል አንዱ መልካሙ ተበጀ ነው። እንዴት አትሉኝም? የልቤን አዳራሽ መኖሪያ አድርገዋለች ወይስ የምሯን ነው ወይ ትቀልዳል?
አገዋለች።
እውነት ነው። የልቡን መኖሪያ አዳራሽ ካደረገች ሁለት ክፍል ቤት ነው ማለት ነው።
ባለ ሁለት መኝታ።
እና የድሮ ዘፋኞች አይታችሁ ከሆነ በአካላት ዙሪያ ብዙ ብለዋል። ለምሳሌ በሴቶች አካላት ዙሪያ ካየን ማለት ነው። ከዛም ውጪ ደግሞ ለምሳሌ ሴት ልጅ ወንድ ልጅን ስትጠብስ ሁለት አይነት መንገድ አላት። አንድ በዘወድ አንድ በጎፈር ማለት ነው። ወንድ ልጅ ደግሞ ሴት ልጅን ሲጠብስ ሶስት አይነት መንገዶችን ይከተላል። አንደኛው ክቦ ነው፣ ሁለተኛው አጣጥሎ፣ ሶስተኛው ደግሞ አጨናብሮ። ክቦ ሲባል አሁን ለምሳሌ መልክ ሳይኖራት አንቺ እኮ ቆንጆ ነሽ፣ ታምሪያለሽ፣ እንደዚህ እንደዚህ እያለ፣ አጣጥሎ ሲሆን ደግሞ ናቅ ናቅ አድርጎ፣ ይሄ አብዛኛው የተሳካ ነው አይደለ? ናቅ ናቅ የምናደርገው። ሶስተኛው አጣጥሎ ሲባል እሷን እዚህ ጋር አስቀምጦ ስልክ ያወጣና ይደውላል።
እሱን አላውቅም፣ እርግጠኛ ነኝ።
Hello፣ አሃ ኮንቴነሮቹ ገቡ፣ ከወደብ ተራገፉ፣ እያራገብሽ ጠብቂኝ አላልኩሽም እንዴ ይላታል። አንሶላውን እኮ ነው። እና ብዙ ጊዜ ወንድ ልጅ ሴት ልጅን ከማግባቱ በፊት የሚላት ነገር አለ። ልቤ ላይ ንገሺ፣ ደረቴን ተንተራሺ፣ አብረሽኝ ደንሺ፣ እሺ ደግሞ ይበልጣል ከሺ ነው የሚላት። ካገባት በኋላስ አትነዛነዢ፣ በጠዋት ተነሺ፣ ቁጣሽን ቀንሺ፣ ደግሞ ዝም ብለሽ አታለቃቅሺ፣ ደግሞ አትበልጭም እሺ ከየሺ ነው የሚላት።
እሺ። በጣም።
እና በአካላት ዙሪያ ብዙ ብለዋል ብለናል።
ነገር
እና ከአይን ስንጀምር ለምሳሌ ስለ አይን የተዘፈኑ ዘፈኖች አሉ አይደል? ከነዛ መካከል አንዱ የቴዲ አፍሮ ነው። አይኖች አያዩም ብርሃን የላቸው፣ በልጅነቴ ድሮ አጥቻቸው፣ ልብ የተሰማው እንግዳ ነገር ምርኩዝ ይዤ ነው የሚያውቀኝ ሀገር፣ ዓለም ታየችኝ ባንቺ ውስጥ ሆና በፍቅር ኩራዝ በላምባዲና። ዝቅ ይላል። አፍንጫ ነው አይደል? ስለ አፍንጫ ሲዘፍኑ ደግሞ ከአይን ጋር አንድ ላይ አያይዘው ነው የዘፈኑት። አደራ የአገሬ ልጆች አደራ እንዳይብኝ መከራ፣ ኔክሽኔካ ኔክሽኔካ ችግር ገለል በል ወገኔን አትንካ፣ ኔክሽኔካ ኔክሽኔካ አፍንጫ ሲመታ አይን ያለቅሳል ለካ። በአንድ ድንጋይ ሁለት ወፍ። ዝቅ ይላል። ከንፈር ነው። ስለ ከንፈር ሲነሳ አሁንም ቴዲ አፍሮ ነው አይደል የሚነሳው? ከከንፈርሽ ላይ ጽጌረዳ ሳይ ከራሴ ጋራ ያኔ ስንለያይ ገርሞኝ ፈዝዤ ጠፍቶኝ ማረገው አይኔን ካፍሽ ላይ ጣል ባረገው። ዝቅ ይላል። አንገት አሁንም ቴዲ አፍሮ ነው። አንገት ከሚሰበር ባይበላ ሲቀር ያሉት ከሚጠፋ የወለዱት ይጥፋ።
ቀር።
ዝቅ ይላል አይደለ? ሆድ ነው። ሆዴ ጎራዴና ጋሻው፣ ሆዴ ጦሩ ያባትሽ፣ ሆዴ ጊዜ የማይሽረው ታሪክ እያለሽ፣ ሆዴ ፈሪ ምን አባት።
ሆዴ ሆዴ ሆዴ።
ከሆድ ደግሞ ዝቅ ሲል ከሆድ አልፈው አንጀት ውስጥም ስለገቡ እንደዚህ ብለዋል።
እሺ፣
እንቺ ልቤ እኮ ነው ስንቅሽ ይሆን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። አመሰግናለሁ።
እንዴት አገኘሽ ሰብሌ?
አይ
አንተ ግን ታሞቃለህ። በቃ ይሄንን ቡድን ሳስብህ አንተ ከሌለህ በቃ
አዎ፣ ድምፁ።
መድረኩንም በደንብ ነው የሚይዘው።
እውነት
በጣም ጎበዝ።
ይመስለኛል።
በጣም ጎበዝ
ስምህ ግን ቆይ ቅድም አጭበረበርከን በትክክል ስምህን ሳትነግረን።
ስሜ ተመስገን ተስፋ ይባላል።
ተመስገን።
ተመስገን ተስፋዬ የሚገርም ችሎታ ነው ያለው። እናመሰግናለን በጣም።
በጣም።
በጣም በጣም እናመሰግናለን። Wow!
አዎ፣ በዚህኛው side ማን በል እንተዋወቅ።
አሁን ደግሞ wow
አሁን ማን በል ስምሽ?
ስሜ ገጣሚ ናርዶስ አሰፋ እባላለሁ።
ገጣሚ ናርዶስ አሰፋ። በጣም አሪፍ። ምን ይዘሽልን መጣሽ?
ሙዚቃ ነው። ውረጅ አለኝ ደጅህን በደህና፣ ቁርጤን ሳላውቀው ኑሮዬ የማይቀና፣ አልጠቀመኝ አሻግሮ ማየቴ፣ ዛሬስ ልክፈል ይውጣ ከአንደበቴ። ውረጅ አለኝ ደጅህን በደህና፣ ቁርጤን ሳላውቅ ውሎዬ የማይቀና፣ አልጠቀመኝ አሻግሮ ማየቴ፣ ዛሬስ ልክፈል ይውጣ ከአንደበቴ።
ሰብልዬሽ።
አልቅሼ እመጣለሁ ይሉኝን አልፈራ ይሉኝን አልፈራ ያረፈደ ፍቅሬን አይ ተቀበል አደራ ተቀበል አደራ ዘገየው መሰለኝ እኔ ካንተ ይምጣ ብዬ ካንተ ይምጣ ብዬ ከእጄ ላይ ነጠቁ አቤት ይፍረደኝ አንድዬ ይፍረደኝ አንድዬ በልቤ ሳጭሁዬ
ከፍ አድርጊው።
አሃ
ልብህ ቆቅ ነው ብዬ ዛሬ ሳነዳ
ይመታ።
አሃ
የኔ ነብዬ ስመካ አንተ አችልም አታይም ለካ አይን ይዤ ባንጀቴ አስቀደመኝ አንደበቴ።
እሰይ
አየህ፣
ጎበዝ ጎበዝ።
እናመሰግንሻለን። አምላክ ያክብርልን።
እሺ
በርቺልን።
ዛሬ የመጡት እንግዶቻችን ከግራና ከቀኝ እንግዲህ ሰፊውን ቁጥር የሚይዙት በማህበር አይደለ?
አዎ።
ስሙ ምን ነበረ? እና ይሄንን ሀሳብ ጠቅለል አድርጎ የሚነግረን ደግሞ ማነው ስምህ?
ወርቅ ሰው፣ ወርቅ ሰው።
ወርቅ ሰው።
ወርቅ ሰው።
ወርቅ ሰው
ሰው
ዋ gold man በለው።
ስሙ ደስ ይላል።
ስም ጎልማ።
ጎል
ጎልድማን። በስመ አብ ትርጉም።
እሺ
እሺ
እሺ፣ አመሰግናለሁኝ። የመጣ ነው ከከራዲዮን ኪነ ጥበብ ማሰልጠኛ ተቋም ነው። የምንሰጠው አገልግሎት ደግሞ በጣም በርካታ በሁሉም ኪነ ጥበብ ዘርፎች ነው የምንሳተፈው። አንደኛው የምንሳተፍበት በቲያትር በትወና ዘርፍ ነው። ሁለት ደግሞ በዘመናዊና በባህላዊ የውዝዋዜ ስልጠናዎች እናደርጋለን። እንደገና ደግሞ እነዚህ የምታያቸው ድምፃውያኖችንም እንደዚሁ በ floppy ማለት ነው፣ በ floppy የሚሰሩ እዛው rehearse የሚያደርጉ በሁሉም department ራሱን የቻለ አስተማሪ ያለው እና ከተለያዩ ራሱን የቻለን production አለው። አሁን በቅርቡ ከ15 ቀን በኋላ በተከታታይ ስራዎች በራሳችን tube እንመጣለን ብለን እናስባለን። እናመሰግናለን።
ከራዲዮኖች እናመሰግናለን።
ከራዲዮ ነች።
Gold man ያማን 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 ያማን
ተራ ጎልድማ።
ያማ
gold እያላችሁ የጠራችሁት ነበር አይደል? Gold man ወርቅ ሰው ነው።
ወርቅ ሰው ስሙ ደስ ይላል።
አዎ በጣም ለዛም ይመስለኛል ሰዓትና bracelet ኡን አንድ ላይ አድርገዋል አይደለም?
አዎ
አብሽር፣ አሪፍ style
አዎ። በዚህ አጋጣሚ ቅዳሜን ከሰዓት እንደዚህ ከኛ ጋር ለመዋል ቢመጡ እድሉ ሰፊ ነው።
በጣም።
በጣም።
ከኛ ጋር ቆንጆ ጊዜ ያሳልፋሉ።
ራሳቸውም ያላቸውንም ችሎታ ማሳየት ይችላሉ።
አዎ።
7696 ላይ ብቻ KK ብለው ይላኩልን። የዛሬዎቹ በችሎታቸው ባላቸው ነገር አስደምመውናል። ሁላችሁንም በጣም በጣም ከልብ እናመሰግናለን።
ስትመጡልን ደግሞ ቅዳሜ የሚመስል ሞቅ ደመቅ ያለ ነገር ይዛችሁልን ትመጡ ዘንድ ደግሞ በፍቅር እንጠይቃለን። ቅዳሜ ከሰዓት እንዲህ አምሮ ተውቦ ተጀምሯል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።